السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙን እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ውድ የቻናል ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት የወርቅ የዋጋ ዝርዝር ይዤላችሁ ቀርቤያለሁ። የስምንት ሀገራትን ነው። የኢትዮጵያ፣ የኳታር፣ እንዲሁም የሳዑዲ፣ የኩዌት፣ ጆርዳን፣ የባህሬን፣ ዩናይትድ አረብ ኤሚሬትስ እና የኦማን ይገኙበታል። ከዚህ ጋር በተያያዘ ወርቅ በትክክል መገዛት ያለበት ጊዜ መቼ ነው የሚሉትንና ወርቅ ስንገዛ ልንጠነቀቃቸው የሚገቡትን ጥንቃቄዎች በተመለከተ መረጃዎችን በስተመጨረሻ እንካችሁ ምን ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን ይጫኑ። ከወዳችሁት like ይደረግ። ሀሳብ አስተያየታችሁ እንደተለመደው comment ላይ ጻፍ ጻፍ አድርጉልን። ለወዳጅ ዘመዶ share ማድረግ አይርሱ። በቀጥታም ወደ ጉዳያችን ስንሸጋገር በቅድሚያም ወደ ሀገራችን ወደ ኢትዮጵያ እንሄድና በኢትዮጵያ ከ18 ካራት እስከ 24 ካራት ያለውን የዋጋ ዝርዝር አብረን የምናይ ይሆናል። እንዲሁም በስተመጨረሻ መግዛት ያለብን ወርቅ የትኛውን ወርቅ ነው፣ ስንት ካራት የሚለውንም በስተመጨረሻ ለእናንተ ማስደምጥ ይሆናል። 18 ካራት 1 ግራም ወርቅ በኢትዮጵያ 2438 ብር ከ72 ሳንቲም፣ 21 ካራት 1 ግራም ወርቅ በኢትዮጵያ 2845 ከ17 ሳንቲም፣ እንዲሁም 22 ካራት 2980 ብር ከ65 ሳንቲም እና 24 ካራት 3251 ብር ከ62 ሳንቲም በመሸጥ ላይ ይገኛል። ከዚህ ጋር ተያይዞ ሁላችሁም ልብ ብላችሁ እንድታደምጡኝ የምፈልገውና እንድትረዱኝ የምፈልገው ነገር የወርቅ ዋጋ ዝርዝር የስምንት ሀገራቶችን ሳስደምጣችሁ የቫት ወይንም የታክስና እንዲሁም የባለሙያ ሂሳብን ሳይጨምር እንደሆን እንድትረዱኝ እፈልጋለሁ። እንዲሁም በዚህ ሳምንት ሲናፈስ የነበረው በኢትዮጵያ የሚገኝ የባንክ አካውንታችን በተመለከተ ይታገዳል እየተባለ ሲወራ የነበረውን በተመለከተ እኛም መረጃዎችን ለእናንተ ስናደርስ ነበር። አዲስ ነገር ካለ መረጃዎችን ለእናንተ እናደርሳለን ብለናል። ከትላንትና በፊት የኢትዮጵያ ንግድ ባንክ አዲስ ነገር አዲስ አኽባር አወጥቷል። እሱም በተለይ ደግሞ በስደት ለምንገኝ በጣም ምርጥ የሆነ ዜና ወጥቷል። መረጃውን ለእናንተ አድርሰናል። መረጃው ላልደረሳችሁ comment box ከመጀመሪያው ላይ አስቀምጥላችኋለሁ። እንዲሁም ደግሞ description box ላይ link ኡን አስቀምጥላችኋለሁ። Link ኡን ተጭናችሁ ሙሉ መረጃ ማግኘት ትችላላችሁ። በቀጣይነት የምናየው ኳታርን ይሆናል። በኳታር 1 ግራም 18 ካራት ወርቅ 174 ሪያል ከ53 ሳንቲም፣ 21 ካራት 203 ሪያል ከ62 ሳንቲም፣ 22 ካራት 1 ግራም ወርቅ 213 ሪያል ከ32 ሳንቲም፣ እንዲሁም 24 ካራት 1 ግራም ወርቅ 232 ሪያል ከ71 ሳንቲም በመሸጥ ላይ ይገኛል በኳታር። ቀጣዩን ተረኛ የሚይዘው በወርቅ ጥራቷና የወርቅ ጥራቷ በጣም ምርጥ ነው እየተባለ የሚጨበጨብላት የባህሬን ወርቅ ይሆናል። ከዚህ ጋር በተያያዘ በባህሬንና በአካባቢው ያላችሁ የዚህ ቻናል ቤተሰቦች ወርቅ አጋጣሚውን ካገኛችሁ ወይንም ደግሞ ገንዘብ ካላችሁ፣ የመግዛት ፍላጎት ካላችሁ፣ አይናችሁን ሳታሹ ገንዘብ ከእጃችሁ በኖረ ጊዜ ብትገዙ እጅግ ተመራጭ ይሆናል። የባህሬን ወርቅ በጣም ተወዳጅ ወርቅ ነው። ከተለያዩ አረብ ሀገራት መጥተው የባህሬን ወርቅ ምርጫቸው ሆኖ ወርቋን ሲገዙላት ይገኛል። እንዲሁም ከተለያዩ አረብ ሀገራት የባህሬን ወርቅ በጣም በውድ ሲሸጥ እየተሸጠ እንደሚገኝም መረጃዎች ደርሰውናል። ስለዚህ ባህሬን ሰው ያላችሁ ሰዎች አስገዙ፣ ባህሬን ያላችሁ ደግሞ ወርቋን ብትገዙ ተመራጭ ይሆናል ብዬ አስባለሁ። በባህሬን 18 ካራት 1 ግራም ወርቅ 18 ከ06፣ 21 ካራት 1 ግራም ወርቅ በባህሬን 21 ዲናር ከ07 ሳንቲም፣ 22 ካራት 1 ግራም ወርቅ 22 ዲናር ከ08 ሳንቲም እና 24 ካራት 1 ግራም ወርቅ 24 ዲናር ከ08 ሳንቲም በመሸጥ ላይ ይገኛል። ደግሜ ደጋግሜ ነው የምነግራችሁ የቫትንና እንዲሁም የባለሙያ የእጃቸውን ሂሳብ ሳይጨምር ነው። ቀጣዩን ተረኛ የሚይዘው ዩናይትድ አረብ ኤሚሬትስ ይሆናል። በኢማራት 18 ካራት 1 ግራም ወርቅ 185 ዲርሃም ከ25 ሳንቲም፣ 21 ካራት 216 ዲርሃም ከ25 ሳንቲም እንዲሁም 22 ካራት 226 ዲርሃም ከ50 ሳንቲም እና 24 ካራት 241 ዲርሃም ከ25 ሳንቲም በመሸጥ ላይ ይገኛል። ቀጣዩን ተረኛ የሚይዘው ጆርዳን ይሆናል። በጆርዳን 1 ግራም 18 ካራት 1 ግራም ወርቅ 33 ዲናር ከ99 ሳንቲም፣ 21 ካራት 1 ግራም ወርቅ 39 ዲናር ከ65 ሳንቲም እንዲሁም 22 ካራት 41 ዲናር ከ54 ሳንቲም እና 24 ካራት 1 ግራም ወርቅ በጆርዳን 45 ዲናር ከ31 ሳንቲም በመሸጥ ላይ ይገኛል። ቀጣዩን ተረኛ የሚይዘው ኩዌት ይሆናል። በኩዌት 1 ግራም ወርቅ 18 ካራት 14 ዲናር ከ600 ፊልስ እንዲሁም 21 ካራት 1 ግራም ወርቅ በኩዌት 17 ዲናር ከ30 ሳንቲም፣ 22 ካራት 1 ግራም ወርቅ በኩዌት 18 ዲናር ከ850 ፊልስ እንዲሁም 24 ካራት 1 ግራም ወርቅ 19 ዲናር ከ500 ፊልስ በመሸጥ ላይ ይገኛል። ቀጣዩን ተረኛ የሚይዘው አሁን ሳኡዲ ይሆናል። በሳኡዲ 1 ግራም ወርቅ 18 ካራት 163 ከ59፣ 21 ካራት 1 ግራም ወርቅ 190 ሪያል ከ85 ሳንቲም፣ 22 ካራት 1 ግራም ወርቅ 199 ሪያል ከ94 ሳንቲም እና 24 ካራት 1 ግራም ወርቅ 218 ሪያል ከ11 ሳንቲም በመሸጥ ላይ ይገኛል በሳዑዲ አረቢያ። ልብ ብላችሁ አድምጡኝ። መረጃውን ማደርሳችሁ የባለሙያ ወይንም የእጃቸውን የመስሪያ ዋጋና እንዲሁም የቫት ወይንም የታክስ ሂሳብ ሳይጨምር ነው። ቀጣዩን ተረኛ የሚይዘው ኦማን ይሆናል። ወደ ኦማን ስንሻገር 14 ካራት 1 ግራም ወርቅ በኦማን 14 ሪያል ከ39 ሳንቲም፣ 18 ካራት 1 ግራም ወርቅ 18 ሪያል ከ45 ሳንቲም፣ 21 ካራት 1 ግራም ወርቅ 21 ሪያል ከ53 ሳንቲም እና 22 ካራት 1 ግራም ወርቅ 22 ሪያል ከ59 ሳንቲም በመሸጥ ላይ ይገኛል። በስተመጨረሻ 24 ካራትን ስናይ 24 ካራት 1 ግራም ወርቅ በኦማን 24 ሪያል ከ60 ሳንቲም በመሸጥ ላይ ይገኛል። የስምንት ሀገራት የወርቅ የዋጋ ዝርዝር ከ18 ካራት እስከ 24 ካራት ይህን ይመስል ነበር። ከዚህ ጋር ተያይዞ ዩናይትድ አረብ ኤሚሬትስ ወይንም ኢማራቶች ወርቅ እንዳትገዙ የተወሰነ ጊዜ ተረጋጉ ብዬ መረጃውን አድርሻችሁ ነበር፣ ከሳምንት በፊት ማለት ነው። ከዚህ በኋላ ብትገዙ ተመራጭ ይሆናል። ምክንያቱም እዚህ በኋላ እየጨመረ እንጂ እየቀነሰ አይሄድም። ያ ማለት ሁላችሁም በየትኛውም ሀገር ያላችሁ ይህን መረጃ የምታደምጡ፣ የምትሰሙ፣ ለመግዛት ያሰባችሁ፣ ፕሮግራም ያላችሁ፣ እቅድ ያላችሁ አሁን ላይ ፈጥናችሁ ብትገዙ እጅግ ተመራጭ ይሆናል። መጪው ኢንሻአላህ ለዛ አላህ ደርሰንና ኢድ አልፈጥር ነው። ኢድ አልፈጥርና ኢድ አልአድሃ በዓሎች ሲሆኑ በተለያዩ አረብ ሀገራት ወርቅ በጣም ይጨምራል እንጂ የሚቀንስበት ምንም አይነት ምክንያት የለውም። ከዛ ጋር ተያይዞ ደግሞ ዶላር ትንሽ በጨመረ ቁጥር የወርቅ ሂሳብ እየጨመረ ነው የሚሄደው። አይደለም ከወርቅ ቀርቶ በሀገራችን እንኳን የሆነ አስቤዛ ላይ ዶላር ትንሽ ሲጨምር አስቤዛ ላይ ሁለት ሶስት እጥፍ ነው የሚጨምር። ስለዚህ የመግዛት ፕሮግራም ያላችሁ ፈጥናችሁ በአሁኑ ሰዓት ብትገዙ እጅግ በጣም ተመራጭ ይሆናል። በምትገዙ ሰዓት ደግሞ ሁሌም ደጋግሜ የምናገረው ነገር ነው፣ አደራ ከገዛችሁ በኋላ receipt ወይም ደግሞ ደረሰኝ መቀበላችሁን መርሳትና መዘንጋት የለባችሁም። ወርቁን የምትሳሱለትንና ወርቁን የምትጠነቀቁለትን ያክል receipt ና ደረሰኛችሁንም ተጠንቀቃችሁ መያዝ አለባችሁ። ሀገር ቤት ከገባችሁ በኋላ እንኳን የሆነ ነገር አጋጥሟችሁ፣ መጥፎን ነገር አላህ ያዝልና ቸግሮን እንኳን እንሸጥ ብንል ደረሰኝ ሲኖረን የምንሸጥበት ዋጋና ደረሰኝ የሌለን ሆኖ የምንሸጥበት ዋጋ በጭራሽ አይገናኝም። ደረሰኝ ካለን ህጋዊ ነው፣ ራሳችን የገዛነው ነው፣ አልተሰረቀም፣ ወይንም ደግሞ ከስጋት ነፃ የሆነ ነገር ስለሆነ አሪፍ በሆነ ዋጋ መሸጥ እንችላለን። ደረሰኝ ከሌለን ግን የወርቅ ገዢዎች ስለሚሰጉ፣ የትናምጣው የትናምጣው ስለማይታወቅ፣ ለእነሱም አስቸጋሪ ጉዳይ ይፈጠራል ብለው ስለሚያስቡ በትክክለኛ ዋጋው አይገዙንም። ታሪፉን አውርደው ነው የሚገዙን። ስለዚህ ደረሰኙን መርሳት የለብንም እላለሁ። መረጃን በዚህ አጠናቀቅኩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።